واقبل علينا شهر الخير، شهر رمضان المبارك، ويا مرحبا يا مرحبا. أوه، ومن فرحتي بشهر الخير والرحمات حبيت أقول لك كل سنة وانت طيب، لأنك بصراحة من الأشخاص الغاليين عندي جدا.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኢያድ ቤተሰቦች እንዴት ናችሁልኝ? እኔ ሰላም ነኝ አልሐምዱሊላህ፣ ሁሉ ሰላም፣ ሁሉ መልካም። ዛሬ አስደሳች ዜና ይዤላችሁ መጥቻለሁኝ። ከተለያዩ ዓለም አቀፍ ትብብር ድርጅቶች ባለፈው በደቡብ ክልል ለተፈናቀሉ፣ በጌዲዮ ማለት ነው፣ በጌዲዮ ጉጂ ዞን ለተፈናቀሉ ወገኖቻችን ትልቅ ሰብአዊ እርዳታ ተደርጓል። እሱን ማን እንዳደረገው ነግራችኋለሁኝ። ወደ ዜናው እንሄዳለን። አስደሳች ዜና! ዓለም አቀፍ ትብብር ለኢትዮጵያውያን መብት ለጌዲዮ ተፈናቃዮች የ31 ሚሊዮን 400 ሺህ 700 ብር ድጋፍ አደረገ። ወርልድ ቪዥን ኢትዮጵያ ለስራ ማስኬጃ 5 ሚሊዮን 717 ሺህ 220 ብር ለግሷል። ዓለም አቀፍ ትብብር ለኢትዮጵያውያን መብት በጌዲዮ ጉጂ ዞን በተከሰተው ግጭት ምክንያት የተፈናቀሉ ወገኖችን ወደ ቀያቸው ለመመለስ ብሎ መልሶ ለማቋቋም የ31 ሚሊዮን 400 ሺህ 700 ብር ድጋፍ አደረገ። ዓለም አቀፍ ትብብር ለኢትዮጵያውያን መብት በጌዲዮ ጉጂ ዞን በተከሰተው ግጭት ምክንያት የተፈናቀሉ ወገኖችን ወደ ቀያቸው ለመመለስ ብሎ መልሶ ለማቋቋም የሚያስችል የፕሮጀክት የመግባቢያ ሰነድ በአዲስ አበባ ስካይላይት ሆቴል ተፈራርሟል። ስምምነቱ የተፈረመው በዓለም አቀፍ ትብብር ለኢትዮጵያውያን መብትና በወርልድ ቪዥን መካከል ሲሆን ገንዘቡ ከኢትዮጵያውያን ውጭ ከሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን የተለገሰ ነው። ስምምነቱ በጌዲዮ ጉጂ ዞን በተከሰተው ግጭት የተፈናቀሉ ወገኖችን ወደ ቀያቸው የመመለስ ስራን ማገዝ ብሎም መልሶ የማቋቋም ስራ ዓላማ አድርጎ የተነደፈ ሲሆን ሰብአዊ እርዳታዎችና አካባቢውን ወደ ሰላም የመቀየር ለዚህም ከሚመለከታቸው አካላት ጋር በቅንጅት የመስራት ውጥን አለው ተብሏል። የዓለም አቀፍ ትብብር ለኢትዮጵያውያን መብት ፕሬዚዳንት የሆኑት ክቡር አቶ አርቲስት ታማኝ በየነ በፊርማ ስነ ስርዓቱ ወቅት እንደተናገሩት የመግባቢያ ሰነዱ 70,072 ተፈናቃዮች ተመላሽ ወገኖቻችን ማዕከል አድርጎ የተሰራ ሲሆን በተለይም በመፈናቀል ሂደቱ ተጎጂ የሆኑና የሚያስፈልገውን ሰብአዊ እርዳታ በተገቢው ጊዜ ማግኘት ያልቻሉ ላይ ትኩረት ያደርጋል ተብሏል። በዚህም መሰረት ዓለም አቀፍ ትብብር ለኢትዮጵያውያን መብት በመላው ዓለም ካሉ ኢትዮጵያውያንና ትውልደ ኢትዮጵያውያን ያሰባሰበውን ወደ 1.1 የአሜሪካን ዶላር ወይንም 31 ሚሊዮን 400 ሺህ 700 ብር በጌዲዮ ጉጂ ዞን በተከሰተው ግጭት የተፈናቀሉ ወገኖችን ወደ ቀያቸው የመመለስ ስራን ለማገዝ እና መልሶ የማቋቋም ስራ ለመስራት እንዲሁም ከዚሁ ጋር በተያያዘ አስፈላጊ ሰብአዊ እርዳታዎችን ለማቅረብ እንዲያግዝ የሚያስችል ሲሆን ወርልድ ቪዥን አሜሪካ ደግሞ 200 ሺህ የአሜሪካ ዶላር ማለትም 5 ሚሊዮን 717 ሺህ 220 ብር ለስራ ማስኬጃ መለገሱን አርቲስት ታማኝ በየነ ገልጿል። የወርልድ ቪዥን ኢትዮጵያ ዳይሬክተር ኤድዋርድ ብራውን በበኩላቸው ሊሰራው የታቀደው ፕሮጀክት በግጭቱ የተጎዱትን ወገኖች በመርዳት ወደ ቦታው መመለስና መልሶ ማቋቋም፣ የግጭቱን መንስኤ ለመመርመርና አስተማማኝ ሰላም በአካባቢው ለማስፈን በተለያዩ አካላት ለሚሰሩ የትብብር ስራዎች መነሻ ሊሆን የሚያስችል ነው ተብሏል። ፕሮጀክቱ ለአንድ ዓመት የሚቆይ ሲሆን በዚህ ወር መጀመሪያ ተግባራዊነቱ ቀጥሎ በመግባቢያ ሰነዱ መሰረት አስፈላጊውና ቀዳሚ የሆኑ የጋራ ስራዎችን ለማቀድ ቅድመ ስራዎች የሚጠናቀቁበት ሲሆን በታለመበት ጊዜ ማስፈጸም እንዲቻል ሁለቱ ድርጅቶች ከመንግስታት ጋር በቅንጅት ይሰራሉ ተብሏል። ዜናውን ያገኘነው ከቢቢሲ ነው። እንግዲህ እንደሰማችሁት የዚህ የድርጅቱ ፕሬዚዳንት የሆነው አርቲስት ታማኝ በየነ ነው። እንግዲህ ይህንን ነገር ደከመኝ ሰለቸኝ ሳይል ስራውን በማስኬድ ይህን ያክል ብር በመሰብሰብ እንግዲህ በጉጂ ዞን ለተፈናቀሉ በጌዲዮ ዞን በጌዲዮ በጉጂ ዞን ለተፈናቀሉ ወገኖቻችን እርዳታ ተደርጓል ማለት ነው። በጣም አስደሳች ዜና ነው። እኔ ሳላመሰግን አላልፍም። ታማኝዬ እንደ ስምህ ታማኝ ነህ ብዬ ገልጻለሁ ማለት ነው። እያድ ነኝ ከእያድ ቲዩብ፣ ቸር ያሰማን።